እሺ፣ የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ደግሞ በዚህ ምሽት በፊቱ እንድንሆን ይህንን መልካም ዕድል ስለሰጠን ጌታን እንባርካለን። እንኳን ለትንሣኤ ብርሃኑ አደረሰን ሁላችንንም። እኔ አልነበርኩኝም፣ ድርሻዬን እንኳን አደረሳችሁ እላችኋለሁ። ሰላም ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ደግሞ ይህንን ቀን ሰጥቶናልና በፊቱ እንድንሆን፣ እርሱን እንድናመልክ፣ ቃሉን እንድንሰማ እግዚአብሔር የሰማይን ደጅ የምሕረትን ደጅ ከፍቶልናል። ስለዚህ እግዚአብሔርን እናመሰግናለን። ቀላል አይደለም። ብዙዎቹ ይህንን ቀን ለመኖር እየፈለጉ ወደማይኖሩበት ወደ ዘላለም ቤታቸው ሳይወዱ በግድ ተይዘው ሄደዋል። ለእኛ ዕድሜ የተጨመረልን በፊቱ ሆነን እርሱን እንድናመልክ፣ እርሱን እንድናገለግል፣ ለእርሱ እንድንኖር ስለሆነ እግዚአብሔርን እያስተዋልን በእግዚአብሔር ፊት በጽድቅና በቅድስና እርሱን በመፍራት እንድንመላለስ ያስፈልጋል። እግዚአብሔርም ደግሞ በነገር ሁሉ ይረዳናል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ቃል ከራእይ መጽሐፍ ምዕራፍ 2 ቁጥር 25 ላይ ያለችውን ቃል አንድ አረፍተ ነገር ናት፣ አነባለሁ። እስክመጣ ድረስ ያላችሁን ጠብቁ የሚል ነው። እስክመጣ ድረስ ያላችሁን ጠብቁ። ሊጠበቁ የሚገቡ ዋና ዋና የከበሩ ሀብቶቻችን በሚል ሐሳብ ዙሪያ ጥቂት ነጥቦችን አብረን እንመለከታለን። እስክመጣ ድረስ ያላችሁን ጠብቁ። ይህ መልእክት የተጻፈው ለቲያጥሮን ቤተ ክርስቲያን ነው። ቲያጥሮን በታናሹ እስያ ከሚገኙት ከሰባቱ አብያተ ክርስቲያናት መሃል አንዷ የሆነች ቤተ ክርስቲያን ናት። እንደሚታወቀው እቺ ከተማ በተለይ ቲያጥሮን የምትባል ከተማ የተመሰረተችው ከ311 እስከ 280 በክርስቶስ ልደት በፊት ባለ ጊዜ ነው የተመሰረተችው። ስለዚህ ትያጥሮን ከ500 እስከ 1500 የጨለማና የነጻነት ዘመን ቤተክርስቲያን ትመስላለች። ባጭሩ ስንመለከት የትያጥሮን ቤተክርስቲያን ሕይወት ይሄ ነው። አሁን ያነበብኩላችሁ ቃል የተጻፈው ለቲያጥሮን ነው። እግዚአብሔር በዚህ ቃል ዛሬ ምሽት እንዲያስተምረን እንጸልያለን ሁላችንም። እግዚአብሔር አምላካችን ሆይ፣ በዚህ ምሽት ደግሞ በፊትህ ተቀምጠናል። ቃልህን እንሰማ ጌታ እግዚአብሔር አምላካችን ሆይ፣ ከቃልህም ደግሞ በረከት ልንካፈል፣ ጸጋህን ልንካፈል አለን። አምላካችን እግዚአብሔር ሆይ፣ በቃልህ ልትናገረን እኛም ባሪያዎች እንድንሰማ ይህንን ዕድል ለእያንዳንዳችን ሰጥተሃል። ጻድቁና ደጉ እግዚአብሔር፣ ስለዚህ መልካም ዕድል እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ለማርያም አልካት፣ ማርያም መልካም ዕድል መርጣለች፣ ለዘላለም ከእርሷ አይወሰድም ተብሎ እንደተጻፈ፣ ጌታ እግዚአብሔር አምላካችን ሆይ፣ ለእያንዳንዳችን ይህንን መልካም ዕድል ሰጥተሃልና ለዘላለም ከእኛ እንዳይወሰድ ዕለት ዕለት እግዚአብሔር ሆይ በጸጋ ውስጥ እንድትጠብቀን እንጸልያለን። እግዚአብሔር አምላካችን ሆይ፣ ቃልህን ደግሞ ባርክልን። የምንሰማው ቃልህ ለሕይወት ለበረከት እንዲሆንልን እንጸልያለን። ተጀምሮ እስኪጨረስ ከእያንዳንዳችን ጋር አሁን በኢየሱስ ክርስቶስ ስም አሜን። ጌታችን ኢየሱስ ክርስቶስ በባለ ራእዩ በዮሐንስ በኩል ይህንን መልእክት ለቲያጥሮን ቤተ ክርስቲያን ሲናገር፣ ቲያጥሮን በሦስት የኑፋቄ ትምህርት የምትጨነቅበት ጊዜ ነበረ። በራእይ መጽሐፍ ምዕራፍ 2 ቁጥር 20 ላይ ስንመለከት የእስራኤል ልጆች በባዕድ አምልኮ እግዚአብሔር እንዲናቅና እንዲሰስኑ በማድረግ የኤልዛቤላን ትምህርት እንዲከተሉ የምታደርግ ልምምድ የነበራት ቤተ ክርስቲያን ናት። የኤልዛቤላን ትምህርት የምትከተል ቤተ ክርስቲያን ናት። ስለዚህ በእሷ በምዕመኖቿ መካከል እንዲህ አይነት ልምምዶች ስለነበሩ ጌታችን ኢየሱስ ክርስቶስ በዚህም ሲወቅሳት እንመለከታለን። ሌላው ልጆቿ ሕግ የለሽ ብልሹ ሕይወት ለሚኖሩ ጋጠወጥ ኑሮ የሚለማመዱ መንፈሳዊ እናት ምሳሌ ናት። ቲያጥሮን ስንመለከት ልጆቿ እግዚአብሔርን በመፍራት እግዚአብሔርን በመስማት የሚመላለሱ አልነበሩምና ክርስቶስ ስለዚህ ወቅሶ በባለራእዩ በኩል ሲናገራት እንመለከታለን። ሌላው የሰይጣንን ጥልቅ ምስጢር የሚለማመዱና የሚከተሉ ሰዎች በመካከሏ ነበሩ። ይህ ማለት ምን ማለት ነው? ሰው ሰይጣንን የሚያሸንፈው ወደ ሰይጣን ምሽግ በመግባት የሰይጣንን እኩይ ተግባር በጥልቀት በመለማመድ ብቻ ነው የሚል የሐሰት ትምህርት የሚቀበሉ ሰዎች መካከሏ ነበሩ። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ እችን ቤተ ክርስቲያን ያስጠነቅቃታል። በዚህ ሁሉ ነቀፋ አላት። ስለዚህ አሁን ቅድም እንዳነበብኩላችሁ እስክመጣ ድረስ ያላችሁን ጠብቁ፣ መልካም ነገር አላት፣ ይህንን ያላችሁ መልካም ነገር ጠብቁ እያለ በዚህ ክፍል ስንመለከት ሲገስጻት እንመለከታለን። እንግዲህ ዛሬ ከዚህ ቃል የምንማረው ይህንን የትያጥሮንን ቤተክርስቲያን ታሪክ ሳይሆን እኛስ ያለን መልካም ነገር ምንድን ነው? ልንጠብቀው የሚገቡን የከበሩ ሀብቶቻችን ምንድን ናቸው? በሕይወታችን እግዚአብሔር የሰጠን የከበሩ ሀብቶች አሉን። እነዚህን ሀብቶቻችንን እንደሚገባ ልንጠብቅ እንደሚገባን የእግዚአብሔር ቃል ስለሚያስተምረን ይሄንን እንመለከታለን። ሊጠበቁ የሚገቡ ዋና ዋና የከበሩ ሀብቶቻችን ምንድን ናቸው? የመጀመሪያው ድነታችን ነው። ድነታችን ነው። ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 12 ላይ ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል ሐዋርያው ጳውሎስ ለፊልጵስዩስ ሰዎች። ይህ መልእክት የተጻፈው ለክርስቲያኖች ነው። ምን ይላቸዋል? ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሎ ለክርስቲያኖች ነው የሚጽፈው፣ ለዓለማውያን አይደለም፣ ላላመኑ ሰዎች አይደለም። አጥብቆ ይጽፍላቸዋል። ይህ መልእክት ዛሬ እኛንም ይመለከተናል። እኛ ክርስቲያኖች ነን፣ መዳን ተቀብለናል። መዳን ማለት ከጨለማ ወደሚደነቀው ብርሃን በእግዚአብሔር ጸጋ ወደ ሕይወት መምጣት ማለት ነው። መዳን ማለት ከሞት ወደ ሕይወት ማምለጥ ማለት ነው። መዳን ማለት ከሰይጣን ልጅነት የእግዚአብሔር ልጅነት ማግኘት ማለት ነው። መዳን ማለት ከጥፋት ባርነት ወጥተን የእግዚአብሔር ባሪያዎች መሆን ማለት ነው። ስለዚህ ይህንን ድነት አግኝተናል እያንዳንዳችን። ሐዋርያው ጳውሎስ ለፊልጵስዩስ ሰዎች ሲጽፍላቸው ይህንን መዳን፣ የከበረውን መዳን እንዲጠብቁ፣ ከጨለማ ወደሚደነቀው ብርሃን ዞር ያሉበትን ብርሃን ሕይወት እንዲጠብቁ፣ እንደገናም ደግሞ ከጥፋት ልጅነት ወደ እግዚአብሔር ልጅነት ዞር ያሉበትን ሕይወት እንዲጠብቁ ያስጠነቅቃቸዋል። ዛሬም ይህ መልእክት ለእኔና ለእናንተ ያስፈልገናል። እግዚአብሔር የተመሰገነ ይሁን። ስለዚህ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። እንግዲህ መዳን ከጨለማ ወደሚደነቀው ብርሃን የመዘዋወር ሕይወት ከሆነ፣ እንደገናም ደግሞ ከጥፋት ልጅነት ወደ እግዚአብሔር ልጅነት የመምጣት ሕይወት ከሆነ መዳናችንን ልንጠብቀው ይገባል። ለምን? መዳናችን ሊጠፋ ይችላል ማለት ነው። መዳናችን ሊጠፋ ይችላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 19 ላይ እንዲህ የሚል ቃል አለ። የንጋት ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ ይላል። ሰው በጨለማን ስፍራ የሚበራ መብራት እንደሚጠነቀቅ ይህንን ቃል እየጠነቀቃችሁ መልካም ታደርጋላችሁ ይላል። ድነታችንን እንደዚህ መጠበቅ አለብን። በጨለማ ስፍራ የሚበራ መብራት ንፋስ እንዳያጠፋው ከልለን እንደምንይዝ፣ በዚህ ዓለም ውስጥ ስንመላለስ በድነታችን ላይ ያነጣጠሩ ብዙ አይነት ኃይለኛ ችግሮች አሉ። የሐሰት ትምህርት አለ፣ ዓለማዊነት አለ፣ ስጋዊነት አለ። እነዚህ ነገሮች ሁሉ በድነታችን ላይ ያነጣጠሩ ነገሮች ናቸው። ከነዚህ ሁሉ መዳናችንን ልክ ሰው በጨለማ ስፍራ የሚበራ መብራት እንደሚጠነቀቅ እየተጠነቀቅን መዳናችንን ጠብቀን በእግዚአብሔር ፊት በጽድቅና በቅድስና እንድንመላለስ ያስፈልጋል። ድነታችን ሊጠበቅ የሚገባ ሀብት ነው። እግዚአብሔር ድነታችንን እንድንጠብቀው ይፈልጋል። ዕብራውያን መጽሐፍ ምዕራፍ 2 ቁጥር 1 ስንመለከት ይህንኑ ሐሳብ ይናገራል። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል ይላል። ይህ ለእርሱ የሚለው ቃል ምኑ ነው? መዳናችን ነው። እኛስ እንዲህ ያለውን ታላቅ መዳን ችላ ብንል እንዴት እናመልጣለን ይላል። እግዚአብሔር ይመስገን።
ወገኖቼ ሆይ፣ በዚህ ክፍል ላይ ስንመለከት፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። የምንሰማው ነገር ከመዳናችን ተንሸራተን እንድንወድቅ ሊያደርገን ይችላል። ልንጠፋ እንችላለን። ከጸጋው ልንወድቅ እንችላለን። የእግዚአብሔር ቃል ነው የሚናገረው። ችላ ልንል አይገባም። መዳናችንን እንደሚገባ ልንጠብቀው ይገባል። ይህንን ክፍል ስንመለከት እኛስ እንዲህ ያለውን ታላቅ መዳን ችላ ብንል እንዴት እናመልጣለን ይላል። ችላ ብንል፣ ቸል ብንል እንዴት አይነት መዳን! ታላቅ መዳን፣ ከጨለማ ወደሚደነቀው ብርሃን ዞር ያልንበት ሕይወት፣ ከሞት ወደ ሕይወት ዞር ያልንበት ሕይወት፣ ከጥፋት ልጅነት ወደ እግዚአብሔር ልጅነት ዞር ያልንበት ሕይወት፣ ይህ ታላቅ መዳን ነው። ታላቅ መዳን ነው። ታላቅ መዳን ነው ወገኖቼ ሆይ። ስለዚህ ይህንን መዳን ችላ ብንል እንዴት እናመልጣለን ይላል። ችላ የሚያስደርገን ብዙ ነገር አለ። የእግዚአብሔርን ቃል ስንመለከት ችላ እንዳንል ያስጠነቅቀናል። የእግዚአብሔር ስም የተባረከ ይሁን። እና በሕይወታችን እግዚአብሔርን እየፈራን እርሱን እየሰማን እንድንኖር እግዚአብሔር ይፈልጋል። ስለዚህ ይህንን መዳን እንድንጠብቀው ያስፈልጋል። ይህ መዳን ለእኛ፣ ለእኔና ለእናንተ የተሰጠን በክርስቶስ ሞትና ትንሣኤ ነው። በቀላል በእጃችን አልመጣም። እግዚአብሔር ሰው ሆኖ ራሱን አዋርዶ ባለፈው ሳምንት እንዳከበርነው እንደ ትንሣኤ ሞቶ ስለኛ ተነስቶ ወደ እኔና ወደ እናንተ የደረሰ መዳን ነው። ትልቅ መዳን ነው። ታላቅ መዳን ይለዋል። ታላቅ መዳን። ይህንን ታላቅ መዳን ችላ ብንል እንዴት እናመልጣለን? ለዕብራውያን ሰዎች የጻፈው መጽሐፍ ጸሐፊ ለዕብራውያን ሰዎች ያስጠነቅቃቸዋል። ችላ አትበሉ፣ ከሰማችሁት ነገር አትወሰዱ። ይህ መዳን ታላቅ መዳን ነው ወደ እናንተ የደረሰው፣ ወደ እናንተ የመጣው ታላቅ መዳን ነው። ስለዚህ ይህንን መዳን ጠብቁት እያለ ነው የሚናገረው አሁን ባነበብኩላችሁ ክፍል ላይ። ስለዚህ እግዚአብሔር አምላካችን ይህንን መዳን በልጁ በኢየሱስ ክርስቶስ ወደ እኔና ወደ እናንተ ሲያደርስ በጥንቃቄ እንድንይዘው ያስፈልጋል። ገላትያ መጽሐፍ ምዕራፍ 2 ቁጥር 4 ላይ ነገር ግን ባሪያዎች ሊያደርጓችሁ በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልኮ በስውር ስለገቡ ስለ ሐሰተኛ ወንድሞች ነበረ ይላል። እዚህ ጋር ስንመለከት ምንድን ነው? መዳናችንን አርነታችንን ሊቀሙ ሊሰልሉ የሚፈልጉ አሉ። ሾልኮ የሚገቡ አሉ። በመዳናችን ላይ ያነጣጠሩ ሰዎች አሉ። በመዳናችን ላይ ያነጣጠረ ትምህርት አለ፣ ተጠንቀቁ ነው የሚለን። በገላትያ መጽሐፍ ላይ ሐዋርያው ጳውሎስ ለገላትያ ሰዎች ሲጽፍ በመዳናቸው ላይ ያነጣጠረ፣ በደህንነታቸው ላይ ያነጣጠረውን መልእክት ሲጽፍላቸው ምን ይላል? ከዚህ እውነት ዞር እንድትሉ ማን አዚም አደረገባችሁ እስኪላቸው ድረስ አዚም እንደተደረገባቸው ይጽፍላቸዋል። ስለዚህ መዳናችን ቀላል ነገር አይደለም። በመዳናችን ላይ ያነጣጠረ የሐሰት ትምህርት፣ ዓለማዊነት፣ ስጋዊነት አለ። ከዚህ መዳን ላይ እንዳንወድቅ እግዚአብሔር ይፈልጋል። ጌታ ይርዳን። እግዚአብሔር ይርዳን። ስለዚህ ድነታችንን እንድንጠብቅ እግዚአብሔር ድነታችንን ለእኔና ለእናንተ የከበረ ሀብት አድርጎ ሰጥቶናል። ስለዚህ ይህንን ነው፣ ይህንን ድነታችንን እስከ መጨረሻው አጽንተን እንድንይዝ ያስፈልጋል። ሌላው ሁለተኛው የምናየው ሊጠበቁ የሚገቡ ሀብቶቻችን ሁለተኛው ምንድን ናቸው? ቃሉ ነው። ቃሉ ነው። በራእይ መጽሐፍ ምዕራፍ 3 ቁጥር 8 ላይ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ይላል። ለፊላደልፊያ ቤተ ክርስቲያን በተጻፈው መልእክት ላይ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ይላል። ቃሉ ሊጠበቅ የሚገባ ሌላው የከበረ ሀብታችን ነው። ከመዳናችን ቀጥሎ ቃሉ ሊጠበቅ ይገባል። እግዚአብሔር ይመስገን። ስለዚህ እንዴት ነው ቃሉን የምንጠብቀው? በመኖር ነው። በቃሉ ሕይወት ውስጥ በመኖር ነው። ወደ እኔና ወደ እናንተ የመጣው ቃል የእግዚአብሔር ቃል ሊጠበቅ የሚገባ ነው። ምክንያቱም ቃሉን የሚለቅሙ ኃይሎች እንዳሉ በማቴዎስ ወንጌል ምዕራፍ 13 ቁጥር 18 ላይ ይናገራል። እንዲህ የሚል ቃል አለ። እንግዲህ የዘሪው ምሳሌ ስሙ። የእግዚአብሔርን መንግሥት ቃል ሰምቶ ከማያስተውል ከማንኛውም ሰው ልብ ውስጥ ክፉ መጥቶ የተዘራውን ዘር ይነጥቃል። ይህ እንግዲህ በመንገድ ዳር የተዘራው ዘር ነው። በድንጋያማ መሬት ላይ የተዘራው ቃሉን ሰምቶ ወዲያው በደስታ የሚቀበለው ሰውን ይመስላል። ነገር ግን ስር መስደድ ባለመቻሉ ብዙ አይቆይም። በቃሉ ምክንያት መከራ ወይም ስደት ሲመጣ ወዲያውኑ ይሰናከላል። በእሾህ መካከል የተዘራው ዘር ቃሉን ሰምቶ ለዚህ ዓለም በመጨነቅና በብልጽግና ሐሳብ በመታለል ታንቆ ያላፈራን ሰውን ይመስላል ይላል። እንግዲህ ቃሉ እንዳያድግ በተለያየ መንገድ ቃሉ በውስጣችን ሕያው እንዳይሆን፣ ቦታ ስር እንዳይሰድ የሚታገሉ ኃይላት እንዳሉ ነው አሁን የምንመለከተው በዚህ ክፍል ላይ። ይህን የእግዚአብሔርን ቃል ስንመለከት የዚህ ዓለም ባለጠግነት ቃሉን ያንቀዋል። እንደገና ስር ስለሌለው ደግሞ በደስታ ይቀበላል። ወዲያው በስደትና በመከራ ጊዜ ቃሉን ትተውት ይሸሻሉ። አንድ ጊዜ አንድ ወንድም እኔ በምኖርበት ከተማ አንድ ቦታ አየሁት። ምንድነው ያየሁት? አንድ ትልቅ የፖለቲካ ስብሰባ ላይ ነው። እዛ ላይ ዋና ተዋናይ ሆኖ ክርስቲያኖችን ይቃወማል። በሌላ ጊዜ ደግሞ የሰፈር አምልኮ አንደርግራውንድ አለ፣ እዛ መጥቶ ያመልካል። በኋላ ምንድን ነው እያደረግክ ያለኸው ብዬ ጠየቅኩት። ለመኖር ብዬ ነው አለ። ወገኖቼ ሆይ፣ እንደ እግዚአብሔር ቃል ነው መኖር እንጂ እንደ ሁኔታዎች እየተለዋወጡ መኖር አይቻልም። ለመኖር ተብሎ ሁለት መልክ መያዝ አይቻልም። የዚህ ዓለም ባለጠግነት ቃሉን ያንቀዋል። እንደገና በስደትና በመከራ ጊዜ ደግሞ ቃሉ ስር እንዳይኖረው ያደርጋል። ስለዚህ ቃሉ በሕይወታችን ካላደገ ወገኖቼ ሆይ፣ በቃሉ ላይ ሕይወታችን ካልተመሰረተ ፍሬያማ አንሆንም። ስለዚህ ቃሉ በውስጣችን ቦታ ሊኖረው ይገባል። ባነበብኩላችሁ በዚህ በራእይ ምዕራፍ 3 ቁጥር 8 ላይ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ይላል። ለፊላደልፊያ ቤተክርስቲያን ቃሉን የጠበቁ በቃሉ እውነት ውስጥ የኖሩ ናቸው። ቃሉን ማዕከል ያደረገ ሕይወት የኖሩ ሰዎች ናቸው። እግዚአብሔር እንደዚህ አይነት ሕይወት ይስጠን። በቃሉ ሕይወት ውስጥ መኖርን እግዚአብሔር አምላክ ያብዛልን። የእግዚአብሔር ቃል በመዝሙር 119 ቁጥር 9 ላይ እንዲህ ይላል፣ ጎልማሳ መንገዱን በምን ያነጻል? ቃልን በመጠበቅ ነው ይላል። ቃሉን ስንጠብቅ መንገዳችን በእግዚአብሔር ብርሃን የተሞላ ይሆናል። ስለዚህ የእግዚአብሔርን ቃል በሕይወታችን ልንጠብቅ ይገባል። የእግዚአብሔርን ቃል በምሳሌ መጽሐፍ ምዕራፍ 4 ቁጥር 4 ላይ ስንመለከት ትእዛዜን ጠብቅ በሕይወትም ትኖራለህ ይላል። ትእዛዜን ጠብቅ በሕይወትም ትኖራለህ ይላል። የእግዚአብሔርን ቃል መጠበቅ በሕይወት ያኖራል። እግዚአብሔር ይመስገን። የእግዚአብሔርን ቃል ስንጠብቅ በሕይወት ያኖራል። እንደገናም ደግሞ ከአፌ ቃል ፈቀቅ አትበል ይላል። የቃሉን ስልጣን ማዕከል ያደረገ ሕይወትና አገልግሎት መኖር ያስፈልጋል። የቃሉ ስልጣን በሕይወታችን ውስጥ ስፍራ ካለው ወገኖቼ ሆይ በእግዚአብሔር ቃል እናድጋለን፣ ፍሬያማ እንሆናለን። አገልግሎታችን ፍሬያማ ይሆናል። ሕይወታችን ፍሬያማ ይሆናል። ስለዚህ የእግዚአብሔርን ቃል መኖር አስፈላጊ ነው። የእግዚአብሔርን ቃል መጠበቅ አስፈላጊ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ላይ ስንመለከት እውነትን ከመስማት ጆሮአቸውን ይመልሳሉ ይላል። የእግዚአብሔርን ቃል፣ እውነት ያለበትን የእግዚአብሔርን ቃል ሰዎች ለመስማት ጆሮአቸውን ይመልሳሉ፣ አይፈልጉም። እንደነዚህ አይነት ሰዎች በሕይወታቸው ፍሬያማ ያልሆኑ፣ የእግዚአብሔር እውነት ያልበራላቸው ሰዎች ናቸው። ስለዚህ እግዚአብሔር አምላካችን በቃሉ ሕይወት ውስጥ እንድንኖር ይፈልጋል። ቃሉን እንድንጠብቅ ይፈልጋል። መዝሙር 107 ቁጥር 20 ላይ ስንመለከት ቃሉን ላከ ፈወሳቸው ይላል። ቃሉ የሚፈውስ ቃል ነው። ቃሉን ላከ ፈወሳቸው ይላል። ይህ ቃል ምን አይነት ቃል ነው? የሚጠበቀው ቃል፣ ልንጠብቀው የሚገባ ቃል፣ የሚፈውስ ቃል ነው። እግዚአብሔር ይመስገን። ቃሉ እንደገና መፈወስ ብቻ አይደለም። ቃሉ ይቀድሳል። ቃሉ ይቀድሳል። የእግዚአብሔርን ቃል በኤፌሶን መጽሐፍ ምዕራፍ 5 ቁጥር 25 እስከ 26 ያለውን ስንመለከት ቃሉ እንደሚቀድስ ይናገራል። በቃሉ ውስጥ መቀደስ አለ። ይህንን ቃል ልንጠብቀው ይገባል። እግዚአብሔር ይመስገን። የሚቀድስ ቃል፣ ለእግዚአብሔር እንድንለይ የሚያደርግ ቃል፣ ክፉን ከኛ ላይ የሚመታ ቃል፣ ጨለማውን የሚበላ ቃል የእግዚአብሔር ቃል ነው። ለእግዚአብሔር እንድንኖር አቅም የሚሆነን የእግዚአብሔር ቃል ነው። ስለዚህ ይህንን ቃል ልንጠብቀው ይገባል። በዮሐንስ ወንጌል ምዕራፍ 6 ቁጥር 63 ላይ ደግሞ ቃሉ መንፈስም ነው ሕይወትም ነው ይላል። ለእኔና ለእናንተ የተላከው ቃል መንፈስም ነው ሕይወትም ነው። ይህንን ቃል ልንጠብቀው ይገባል። ቃሉ መንፈስም ነው ሕይወትም ነው። ይህ ቃል ወደ እኔና ወደ እናንተ ሲመጣ መንፈስ ይሆናል፣ እንደገና ደግሞ ሕይወት ይሆናል። ምን አይነት ሕይወት? ለእግዚአብሔር እንድንኖር የሚያስችለን ሕይወት፣ ለክብሩ እንድንኖር የሚያስችለን ሕይወት፣ በፊቱ እንድንመላለስ አቅም የሚሆነን ሕይወት ይሰጠናል ማለት ነው የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል ሊጠበቅ የሚገባ የከበረ ሀብት ነው። መዝሙር 119 ቁጥር 105 ላይም የሚናገረው ቃል አለ። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። የእግዚአብሔር ቃል ለእግራችን መብራት ነው፣ ለመንገዳችንም ደግሞ ብርሃን ነው። እግዚአብሔር ይመስገን። ስለዚህ በዚህ ቃል ውስጥ እንድንመላለስ እግዚአብሔር ይህንን ቃል ለእኔና ለእናንተ ሰጥቶናል። ይህንን ቃል በየዕለቱ በማንበብ፣ በማጥናት፣ በእምነት ከሕይወታችን ጋር በማዋሃድ እንደ ቃሉ ልንኖር እግዚአብሔር ይፈልጋል። ስለዚህ ይህንን ቃል እግዚአብሔር ለእኔና ለእናንተ ስለሰጠን ጌታ ልናመሰግነው ይገባል። ድነት ወደ እኔና ወደ እናንተ የደረሰው በቃሉ በኩል ነው። ቃሉ ተሰብኮልን ነው። እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል ሮሜ 10 ላይ ስንመለከት። እምነትም ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ስለዚህ ይህ የእግዚአብሔር ቃል በእኔና በእናንተ ስንሰማው እምነት ፈጠረልን፣ በክርስቶስ ኢየሱስ ያለውን የድነትን ጸጋ ተካፈልን። ስለዚህ ቃሉ ለድነታችን በረከት ሆኖ የተላከልን የከበረ ሀብት ነው ወገኖቼ ሆይ። ስለዚህ ይህንን ቃል እንድንኖረው እግዚአብሔር ይፈልጋል። በዚህ ቃል መሰረት ሕይወታችንን፣ ቤታችንን፣ አገልግሎታችንን፣ ኑሯችንን እንድንመራ እንደ ቃሉ እንድንኖር እግዚአብሔር አምላክ ይርዳን። እግዚአብሔር ይመስገን። ስለዚህ ሁለተኛው የከበረ ሀብት መጠበቅ ያለበት ቃሉ ነው ማለት ነው። ቃሉ ከሕይወታችን እንዳይዘረፍ በጥንቃቄ ልንጠብቀው ይገባል። ቃሉን የሚያጣምሙ፣ ቃሉን አጣመው ወደ እኔና ወደ እናንተ የሚመጡ አሉ። ስለዚህ እንደ ቃሉ የማይኖሩ ሰዎች ስንመለከት ወገኖቼ ሆይ እነሱን ልንገስጻቸውና ልንመክራቸው ወደ እውነትም ደግሞ ልንመልሳቸው ይገባልና፣ ስለዚህ እንደ እግዚአብሔር ቃል እኛም እየኖርን ለሌሎችም ምሳሌ መሆን እንድንችል ይፈልጋል እግዚአብሔር። ስለዚህ የእግዚአብሔርን ቃል እንድንጠብቀው ጌታ ይፈልጋል። ሌላው እንድንጠብቀው የተሰጠን የከበረ ሀብት እምነታችን ነው። እምነታችን የእግዚአብሔርን ቃል በዕብራውያን 3 ቁጥር 14 ላይ ስንመለከት የመጀመሪያውን እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። የመጀመሪያውን እምነታችንን እስከ መጨረሻው አጽንተን ብንጠብቅ የክርስቶስ ተካፋዮች ሆነናል ይላል። እምነት ማለት ምን ማለት ነው? የእግዚአብሔርን ቃል በዕብራውያን 11 ቁጥር 1 ላይ ስንመለከት የማናየውን ነገር የሚያስረዳ፣ የማናየውን ነገር ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው ይላል። እምነት የማናየውን ነገር ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው ይላል እምነት። እንግዲህ እምነት ማለት ተስፋ ስለምናደርገው ነገር የማናየውን የሚያስረዳ ነው ማለት ነው። ይህንን እምነታችንን እስከ መጨረሻው አጽንተን እንድንጠብቅ የእግዚአብሔር ቃል ይናገራል። እምነት ሊበረዝ ይችላል።
አንድ ሰው ድነቱ የሚጸናው እስከ መጨረሻው እምነቱን ሲጠብቅ ብቻ ነው። እምነቱን ካልጠበቀ ድነቱ ሊጸናለት አይችልም። ዕብራውያን ምዕራፍ 3 ቁጥር 6 ላይ እኛም የምንተማመንበትን የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ይላል። እግዚአብሔር ይመስገን። በዚህ ክፍል ላይ እኛም የምንተማመንበትንና የምንመካበትን ተስፋ አጥብቀን ብንይዝ ቤቱ ነን ይላል። የእግዚአብሔር ማደሪያዎች እንሆናለን። ስለዚህ እምነታችንን እስከ መጨረሻው አጽንተን ልንጠብቅ ያስፈልጋል። ምክንያቱም ከእግዚአብሔር የተሰጠን የከበረ ሀብት ነውና። ይህንን የከበረ ሀብት ከጣልን በጣም ችግር ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ሕሊና ይኑርህ ካለ በኋላ አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል። እምነት ሊጠፋ የሚችል ጉዳይ ነው። እምነት ሊጠፋ የሚችል ጉዳይ ነው። ከዚህ ከምናነበው ክፍል በእምነት ነገር ጠፍተዋልና ይላል። እንደገና ጌታችን ኢየሱስ ክርስቶስ ጴጥሮስን ምን አለ? ጴጥሮስ አለ፣ ሰይጣን እንደ ስንዴ ሊያበጥር ስንት ጊዜ ለመነኝ፣ እኔ ግን እምነትህ እንዳይጠፋ ማለድኩልህ ይላል። እምነት ሊጠፋ የሚችል ጉዳይ ነው። ስለዚህ ሊጠበቅ ይገባል። የከበረ ሀብት ነው። እምነታችን የከበረ ሀብታችን ነው። ስለዚህ እስከ መጨረሻው አጽንተን ብንይዝ ቤቱ ስለሚያደርገን እምነታችንን አጥብቀን ልንጠብቅ ያስፈልጋል። እኛ የምንተማመንበትና የምንመካበት ተስፋ አጥብቀን ብንይዝ ቤቱ ነን ይላል። እስከ መጨረሻው አጽንተን እንድንይዝ ያስፈልጋል እምነታችንን። ምናልባት ከእኛ ጋር ብዙዎች ጌታን ማምለክ የጀመሩ፣ ጌታን አምነው የተከተሉ ብዙዎች ዛሬ ከእኛ ጋር የሉም። እኔን ወደ ጌታ ያመጣኝ ሰው የለም። ከጌታ ውጭ ሆኖ ነው የሞተው። አዝናለሁ በጣም። ወደ እምነት ያመጣኝ ሰው የለም። እምነቱን ትቶ ነው የሞተው። ስለዚህ ሰው እኛን ወደ ጌታ አምጥቶን ከጌታ ውጭ ሆኖ ሊሞት ይችላል። እኔን ያጠመቀኝ ሰው እምነቱን ትቶ ነው የሞተው። የለም ወገኖቼ ሆይ፣ ስለዚህ እምነት ሊጠፋ የሚችል ነገር ነው። እምነታችንን አጥብቀን ብንይዝ ቤቱ እንሆናለን። እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። ስለዚህ እምነታችን ከእግዚአብሔር ዘንድ የተሰጠን የከበረ ሀብታችን ነው። በእምነት ነገር በእግዚአብሔር ፊት እምነታችንን አጥብቀን ልንይዝ፣ እምነታችንን ደግሞ ልንለማመድ ይገባል። እምነት የሚያድግ ጉዳይ ነው። ስናፍጭ ቅንጣት የምታክል እምነት አለች። ታላቅ እምነት የተባለ ደግሞ አለ። ስለዚህ እምነት የሚያድግ ጉዳይ ነው። በእምነታችን እያደግን፣ እግዚአብሔርን እየመሰልን፣ ክርስቶስን እየመሰልን፣ እምነታችን በውስጣችን እያደገ፣ እኛም በክርስቶስ ኢየሱስ እያደግን እንድንሄድ የእግዚአብሔር ቃል ያስተምረናል። ስለዚህ እምነታችንን እስከ መጨረሻው አጽንተን ልንይዝ ያስፈልጋል። ሌላው የከበረው ሀብታችን ደግሞ ፍቅር ነው። ፍቅር የእግዚአብሔርን ቃል ስንመለከት አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ እንዲህ የሚል ቃል አለ፣ ፍቅርን ተከታተሉ ይላል። ይሄ ብቻ አይደለም። ራእይ መጽሐፍ ምዕራፍ 2 ቁጥር 4 ላይ ለኤፌሶን ቤተ ክርስቲያን የቀደመው ፍቅርህን ትተሃልና ይላል። ፍቅር ሊጠፋ የሚችል ጉዳይ ነው። ፍቅርን ልንተው እንችላለን። ፍቅር ከኛ ሊወድቅ ይችላል። ስለዚህ ፍቅር ልንጠብቀው የሚገባ ሀብታችን ነው። የቱ ፍቅር ነው እሱ የሚጠበቀው? ክርስቶስ እኛን የወደደበት ፍቅር። እኛ በክርስቶስ የተወደድን። ይህ ፍቅር ምን አይነት ፍቅር ነው? የእንዲሁ ፍቅር ነው። ቅድመ ሁኔታን ያላማከለ ፍቅር ነው። ዘርን፣ ቋንቋን፣ ቀለምን፣ እውቀትን፣ ሀብትን፣ ድህነትን ያላየ የእንዲሁ ፍቅር ነው። እንዲሁ ተወደድን በክርስቶስ። በዚህ ፍቅር ተወደናልና እኛም ደግሞ በዚህ ፍቅር እርስ በርሳችን እንድንዋደድ ይፈልጋል ጌታ። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ይላል። የእግዚአብሔርን ቃል ስለዚህ ፍቅር ባህሪ ሲናገር ከአንደኛ ቆሮንቶስ ምዕራፍ 13 ላይ ያለውን እንመለከታለን አውጥተን። እዛ ክፍል ላይ አስገራሚ ነገር ነው የሚናገረው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ነኝ። የትንቢት ስጦታ ቢኖረኝ ምስጢርንና እውቀትን ሁሉ ባውቅ ተራራን ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ሰውነቴንም እንዲቃጠል ለእሳት ባደርግ ፍቅር ግን ከሌለኝ ምንም አይጠቅመኝም። ታዲያ ምን አይነት ፍቅር ነው አሁን እዚህ ጋር የሚናገረው? ይህ ፍቅር የተባለው ይህ ሁሉ ሰዎች ስጦታ እያላቸው ፍቅር ከሌለኝ ይላል። ምን አይነት ፍቅር ነው? ፍቅር ታጋሽ ነው። እንዲህ አይነቱ ፍቅር ነው። ደግሞ ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነውን ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር እንጂ በአመፃ ደስ አይሰኝም። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል ይላል። እግዚአብሔር ይመስገን። በዚህ ፍቅር ነው የተወደድነው። ክርስቶስ እኔና እናንተን ሲወደን በዚህ ፍቅር ነው የወደደን። እኛም ደግሞ በዚህ ፍቅር እርስ በርሳችን እንድንዋደድ ይፈልጋል። ስለዚህ ይህንን ፍቅር አጥብቀን እንድንይዝ ለእኔና ለእናንተ የከበረ ሀብት ሆኖ ተሰጥቶናል በመንፈስ ቅዱስ። ፍቅር የመንፈስ ፍሬ ነው። ስለዚህ በውስጣችን የመንፈስ ቅዱስ ፍሬ የሆነው ፍቅር መኖር ሲጀምር አሁን ያነበብኩላችሁን አይነት ባህሪ በሕይወታችን ማዳበር እንጀምራለን። በዛ ሕይወት ውስጥ መኖር እንጀምራለን። ስለዚህ ይህ ፍቅር ለእኔና ለእናንተ በእግዚአብሔር ልጅ በናዝሬቱ በኢየሱስ ክርስቶስ ሞትና ትንሣኤ በመንፈስ ቅዱስ አሰራር የተሰጠን ፍቅር ነው። ይህንን ፍቅር እንድንጠብቀው ይፈልጋል። ለዚህ ነው ፍቅርን ተከታተሉት ካለ በኋላ በራእይ መጽሐፍ ምዕራፍ 2 ቁጥር 4 ላይ የቀደመውን ፍቅርህን ትተሃልና ይላል። ምን አይነት ፍቅር? አሁን ያነበብኩላችሁን አይነት ፍቅር፣ ቸርነትን የሚያደርግ፣ የሚታገስ፣ ሁሉን የሚያምን፣ ተስፋ የሚያደርግ፣ ለዘላለም የማይወድቅ። ይህንን ፍቅር የኤፌሶን ቤተክርስቲያን ትታ ነበር። ስለዚህ የቀደመውን ፍቅርህን ትተሃልና ይላል። ምናልባት ፍቅራችን እንደ መጀመሪያው ካልሆነ ዛሬ ከጌታ ጋር ፍቅራችንን ልናድስ ይገባል። መጀመሪያ ጌታን ስንቀበል በመንፈስ ቅዱስ ስንሞላ የነበረን ፍቅር ዛሬ ቀዝቅዞ ከሆነ እግዚአብሔር ዛሬም ሊያድስልን ይችላል። ክብር ለእግዚአብሔር ይሁን። መልሶ ሊያድስልን፣ መልሶ ደግሞ በውስጣችን ያንን ፍቅር ሊያመጣው ይችላልና ይህንን ፍቅር ጌታ አምላካችን በውስጣችን እንዲያድስ እግዚአብሔር አምላካችን ይርዳን። ፍቅርን ተከታተሉ፣ ተከታተሉ። መንፈሳዊ ስጦታዎች ያለ ፍቅር ቦታም የላቸው። ቅድም እንዳነበብኩላችሁ እዚህ ጋር አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ ይላል። ፍቅር ግን ከሌለኝ ከንቱ እንደሚጮህ ናስ ወይም እንደሚንሿሿ ጽናጽል ነኝ። የትንቢት ስጦታ ቢኖረኝ ምስጢርን ሁሉ እና እውቀትን ሁሉ ባውቅ ተራራን ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ሰውነቴንም እንዲቃጠል ለእሳት ባደርግ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። ይህንን የመሰለ ስጦታ እያለን ያለ ፍቅር የትም አይደርስም ነው። ፍቅር እንደ ጅማት ነው፣ ያስተሳስራል። የእግዚአብሔርን ጸጋ የምንከፋፈልበት አቅም ይሰጠናል በውስጣችን። በአንዱ ውስጥ ያለውን ጸጋ ሌላው ሊጠቀም የሚችለው ፍቅር ሲኖር ነው። ፍቅር ግን ከሌለ አይቻልም። ያለ ፍቅር የትም አይደረስም፣ እድገት አይኖርም ማለት ነው። ለዚህ እግዚአብሔር አምላካችን ይህንን ፍቅር እንድንጠብቀው በቃሉ ያስተምረናል።
ሌላው ሰላም ነው። መጠበቅ ያለበት የከበረ ሀብት ሰላም ነው። መጽሐፍ ቅዱሳችንን በኤፌሶን 4 ቁጥር 3 ላይ ስንመለከት በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ሰላም በክርስቶስ ልደት ሞትና ትንሣኤ ለእኛ የተበሰረ ሁለንተናዊ የጥበቃ ዋስትና ነው። ሰላም በክርስቶስ ሞትና ትንሣኤ ለእኔና ለእናንተ የተበሰረ ሁለንተናዊ የጥበቃ ዋስትና ነው። ስለዚህ ሰላም ማለት ሁለንተናዊ ዋስትና ማለት ነው። ሻሎም የነፍስም የስጋም የመንፈስም ሰላም ማለት ነው። ይህንን ሰላም እንድንጠብቀው የእግዚአብሔር ቃል አሁን ቅድም ባነበብኩላችሁ በኤፌሶን መጽሐፍ ምዕራፍ 4 ቁጥር 3 ላይ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ስለዚህ ይህ ሰላም ወደ እኔና ወደ እናንተ የደረሰው በመስቀሉ ስራ ነው። የእግዚአብሔርን ቃል ኤፌሶን መጽሐፍ ምዕራፍ 2 ቁጥር 16 እስከ 17 ያለውን ስንመለከት ጥልን በገደለበት በመስቀሉ ሁለቱንም በዚህ አንድ አካል ከእግዚአብሔር ጋር አስታረቀ። ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ይጠብቃል ይላል። እግዚአብሔር ይመስገን። ስለዚህ ይህንን ሰላም ስንመለከት በክርስቶስ ኢየሱስ ሞትና ትንሣኤ ወደ እኔና ወደ እናንተ የደረሰ ሰላም ነው። ክርስቶስ ለእኔና ለእናንተ በመስቀል ላይ በሞተ ጊዜ በእኛና በእግዚአብሔር መካከል የነበረውን የጥል ግድግዳ አፈረሰ፣ ሰላምን ፈጠረ። ይህ የተፈጠረው ሰላም ደግሞ በእኛና በእኛ መካከል እርስ በርሳችን መካከል ክርስቶስ ሰላምን ፈጠረ። ከእግዚአብሔር ጋር ስንታረቅ እርስ በርሳችን ታረቅን። ከእግዚአብሔር ጋር ስንታረቅ ከራሳችን ጋር ታረቅን። ይህንን በረከት ይዞልን የመጣ ሰላም ነው ይህ ሰላም። ስለዚህ ይህንን ሰላም እንድንጠብቀው የእግዚአብሔር ቃል ያስተምረናል። ሻሎም በትዳራችን መካከል፣ በቤተ ክርስቲያን መካከል፣ በወንድሞች መካከል፣ በግል ሕይወታችን ከእግዚአብሔር ጋር ሰላማችንን ልንጠብቅ ያስፈልጋል። ስለዚህ ይህንን ሰላም ስንጠብቅ በሕይወታችን ሻሎም ይሆናል። ሁለንተናዊ የሆነ የጥበቃ ዋስትና እናገኛለን። ስለዚህ እግዚአብሔር አምላካችን በዚህ ሰላም እንድንመላለስ ይፈልጋል። ጥልን በገደለበት በመስቀሉ ሁለቱን በዚህ አንድ አካል ከእግዚአብሔር ጋር አስታረቀ ካለ በኋላ እንደገና ደግሞ በኤፌሶን በፊልጵስዩስ 4:7 ላይ ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ይጠብቃል ይላል። ሃሌሉያ! በክርስቶስ ይጠብቃል። ይህ ሰላም በክርስቶስ ኢየሱስ የሚጠብቀን ሰላም ነው። በክርስቶስ ኢየሱስ ውስጥ እንድንሆን የሚያደርገን ሰላም ነው። ይህንን ሰላም ስናገኝ ክርስቶስ በእኛ አለ። ምክንያቱም መጽሐፍ ቅዱሳችን ስንመለከት እርሱ ሰላማችሁ ነውና ይላል። እርሱ ሰላማችሁ ነው ይላል። ስለዚህ ክርስቶስ ኢየሱስ ጸጋና እውነትን ተሞልቶ በእኔና በእናንተ ያደረው ክርስቶስ እርሱ ሰላማችን ነው። ስለዚህ ይህንን ሰላም እንድንጠብቀው ይፈልጋል። እግዚአብሔር ይመስገን። ስለዚህ ዛሬም ሰላማችን የደፈረሰብን ሰዎች ካለን፣ በአንድም በሌላም መንገድ ሰላማችን ከእጃችን የወደቀ ካለ ክርስቶስ ሰላማችን ነው። ክርስቶስ ሰላማችን ነው። ክርስቶስ ሰላማችን ነው። ክርስቶስ ሰላማችን ነው ያልኳችሁ። ስለዚህ እሱ ሰላማችን ነው። አእምሯችንን ሁሉ በእርሱ ይጠብቃል። ክብር ለእግዚአብሔር ይሁን። በእርሱ ይጠብቃል። የእግዚአብሔርን ቃል አሁን ቅድም እንዳነበብኩላችሁ ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል። ይጠብቃል። ስለዚህ ሰላማችን ክርስቶስ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሰላማችን የሚጠበቀው የሰላም አምላክ በሆነው በክርስቶስ ኢየሱስ ነው። ሌላው ስድስተኛው ሊጠበቀው የሚገባ ሀብቶቻችን አገልግሎት ነው።
አገልግሎታችን ነው። አገልግሎት ለእኔና ለእናንተ እግዚአብሔር የሰጠን ሊጠበቅ የሚገባ ሀብት ነው። ለአግሪጳም በጌታ የተቀበልከውን አገልግሎት ትፈጽመው ዘንድ ተጠንቀቅ ይለዋል። ቆላስይስ መጽሐፍ ምዕራፍ 4 ቁጥር 17 ላይ ለአግሪጳም በጌታ የተቀበልከውን አገልግሎት ትፈጽመው ዘንድ ተጠንቀቅ ይላል። አገልግሎት ማለት ምን ማለት ነው? ጊዜያችንን፣ ጉልበታችንን፣ ሀብታችንን፣ ሕይወታችንን ለእግዚአብሔር በመስጠት እግዚአብሔርን የምናገለግልበት ጸጋ ነው። ጊዜያችንን፣ ጉልበታችንን፣ ሕይወታችንን፣ ሀብታችንን ይህንን ሁሉ ለእግዚአብሔር በመስጠት እርሱን የምናገለግልበት ጸጋ ነው። በዘጸአት መጽሐፍ ምዕራፍ 8 ቁጥር 1 ላይ እንዲህ የሚል ቃል እንመለከታለን። ያገለግለኝ ዘንድ ሕዝቤን ልቀቅ ይላል። እግዚአብሔርን ልናገለግለው እግዚአብሔር አምላክ ከጨለማ ወደሚደነቀው ብርሃን ጠርቶናል። የእርሱን በጎነት እንድንናገር ይህንን አገልግሎት ተቀብለናል። ይህ አገልግሎት እንዲህ ወደ እኔና ወደ እናንተ አልደረሰም። እግዚአብሔር ከባርነት ቤት አውጥቶ ነው የሰጠን። ዝማሬ ሊሆን ይችላል፣ ስብከት ሊሆን ይችላል፣ በተለያዩ ጸጋዎች ማገልገል ሊሆን ይችላል። እግዚአብሔር ይህንን ጸጋ ሲሰጠን ከባርነት ቤት አውጥቶን ነው። ቀንበራችንን ሰብሮ ነው። እስራታችንን ቆርጦ ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ከባርነት ቤት አውጥቶን ነው። ስለዚህ ከባርነት ቤት አውጥቶን እንድናገለግለው ከጠራን አገልግሎታችን የኛ አይደለም ማለት ነው። የማን ነው? የእግዚአብሔር ነው። እግዚአብሔር ነው የሰጠን። ክብር ለእግዚአብሔር ይሁን። ስለዚህ ይህንን አገልግሎት ልንጠብቀው ይገባል። እዚህ ጋር ቅድም ባነበብኩላችሁ በመጀመሪያው ክፍል ለአግሪጳም በጌታ የተቀበልከውን አገልግሎት ትፈጽመው ዘንድ ተጠንቀቅ ይላል። በጌታ የተቀበልከውን አገልግሎት የራሱ አይደለም፣ በጌታ ነው የተቀበለው። ስለዚህ ይህ አገልግሎት የሚጠበቅ አገልግሎት ነው። የሚጠበቅ አገልግሎት ነው። የእግዚአብሔርን ቃል በሁለተኛ ዜና ምዕራፍ 29 ቁጥር 11 ላይ ስንመለከት ይህንኑ ሐሳብ ደግሞ ይናገራል። ሁለተኛ ዜና ምዕራፍ 29 ቁጥር 11 ላይ አነብላችኋለሁ፣ የእግዚአብሔር ቃል ነውና። ልጆቼ ሆይ እንግዲህ ቸል አትበሉ፣ በፊቱ ትቆሙና እንድታገለግሉ በፊቱም አገልጋዮች እንድትሆኑና ዕጣን እንድታጥኑለት እግዚአብሔር መርጧችኋል ይላል። እግዚአብሔር ይመስገን። ደግሜ አነባለሁ። ልጆቼ ሆይ እንግዲህ ቸል አትበሉ፣ በፊቱ እንድትቆሙና እንድታገለግሉት በፊቱም አገልጋዮች እንድትሆኑ ዕጣንም እንድታጥኑለት እግዚአብሔር መርጧችኋል ይላል። አገልጋዮች እንድንሆን እዚህ ጋር አንድ አምስት ነገር የሚናገር ይመስለኛል። የመጀመሪያው በፊቱ እንድትቆሙ፣ አንደኛ ይሄ ነው። እንድታገለግሉት፣ ሁለተኛ በፊቱ አገልጋዮች እንድትሆኑ፣ ሶስተኛ ዕጣን እንድታጥኑ፣ አራተኛ እግዚአብሔር መርጧችኋል፣ አምስተኛ የመረጠን እግዚአብሔር ነው። እንድናገለግለው የመረጠን እግዚአብሔር ነው። ለምንድን ነው የተጠራ ነው? እንድናገለግለው ነው። ማገልገል ማለት ምን ማለት ነው? ክርስቶስ ኢየሱስ በፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 5 ላይ እንደምንመለከተው ለማገልገል የባሪያን መልክ ያዘ፣ የባሪያን አቋም ያዘ። ለማገልገል ዛሬም እኛ እንደ ባሪያዎች እሺ ልንል፣ ልንታዘዝ፣ የእግዚአብሔርን ሐሳብ ልናገለግል፣ የእግዚአብሔርን ፍቃድ ልናገለግል ራሳችንን በትህትና ለእግዚአብሔር አሳልፈን ልንሰጥ ያስፈልጋል። ማገልገል ማለት ያ ነው። እሺ ብሎ የባሪያን አቋም መያዝ ማለት ነው። ባሪያ ሁሉ ጊዜ እሺ ነው የሚለው፣ እምቢ አይልም። እምቢ የሚባል ቋንቋ ከባሪያ አንደበት አይወጣም። እኛም የእግዚአብሔር ባሪያዎች ነን፣ የእግዚአብሔር አገልጋዮች ነን። እሺ ብለን ልናገለግለው፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እሺ ብለን ልናገለግለው እግዚአብሔር አምላካችን ይፈልጋል። እዚህ ጋር ቸል አትበሉ የሚል ቃል አለ። ቸል አትበሉ የሚል ቃል አለ። አገልግሎት ቸል ሊባል ይችላል ማለት ነው። በዚህ አይነት ሁኔታ ቸል ሊባል ይችላል። ስለዚህ ልንጠነቀቅ ያስፈልጋል። እግዚአብሔር አምላካችን ይህንን አገልግሎት ለእኔና ለእናንተ ሲሰጠን ከባርነት ቤት አውጥቶ ነው። እንድናገለግለው እሱ ደግሞ መርጦናል። የተመረጥነው በራሳችን አይደለም። በፊቱ እንድንቆም እንድናገለግለው የመረጠን እግዚአብሔር ራሱ ነው። ስለዚህ እግዚአብሔር አምላካችን እንድናገለግለው ከመረጠን በፊቱ በቅንነት፣ በትህትና፣ በታዛዥነት እንድናገለግለው እግዚአብሔር ይፈልጋል። ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ ይላል የድሮ ትርጉም። እኔ ደስ የሚለኝ ቃል አለ እዚህ ጋር፣ ሁለት ቃሎች ነው። ታገለግሉት ዘንድ እንደገና እግዚአብሔር መርጧችኋልና ይላል። ታገለግሉት ዘንድ ለምንድን ነው የተመረጥነው? እንድናገለግለው ነው። ሌላ ታሪክ የለውም። እግዚአብሔርን፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን ፍቃድ እንድናገለግል ነው። ዳዊትም በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። የእግዚአብሔርን ሐሳብ ማገልገል፣ የእግዚአብሔርን ፍቃድ ማገልገል እግዚአብሔር ለእኔና ለእናንተ የሰጠን ትልቅ ስጦታ ነው። የራሳችንን ፍቃድ አይደለም። የግለሰብን ፍቃድ አይደለም። የልዑል እግዚአብሔርን ፍቃድ፣ የሰማይና የምድር ፈጣሪን እግዚአብሔርን ፍቃድ፣ የኔና የእናንተ ፈጣሪ የሆነውን የእግዚአብሔርን ፍቃድ እንድናገለግለው እግዚአብሔር መርጦናል። ሃሌሉያ! የተመረጥን ሰዎች ነን። ችላ ልንባል፣ ቸል ልንል አይገባም። ስለዚህ እግዚአብሔር አምላካችን ከመረጠን በእግዚአብሔር ፊት በትጋት ልናገለግለው ይገባል ማለት ነው። እንድናጥንለት ነው የጠራን፣ እንድናጥንለት። ሌላው የመጨረሻው ሐሳብ ሰባተኛው የጸጋ ስጦታዎች፣ በአንተ ያለውን የጸጋ ስጦታ ቸል አትበል ይላል። አንደኛ ጢሞቴዎስ 4:14፣ በአንተ ያለውን የጸጋ ስጦታ ቸል አትበል። የጸጋ ስጦታዎች ለቤተ ክርስቲያን የሚሰጡት ለምንድን ነው? ቤተ ክርስቲያንን ለማነጽ ነው። ቤተ ክርስቲያንን ለማሳደግ ነው። ስለዚህ እግዚአብሔር እነዚህን የጸጋ ስጦታዎች በእኔና በእናንተ ውስጥ ያስቀመጠው የቤተ ክርስቲያንን አገልግሎት ከፍ ለማድረግ ስለሆነ ቸል አትበሉ ይላል። ምናልባት ጢሞቴዎስ በዚህን ጊዜ ቸል ብሎ እንደሆነ አላውቅም። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍ ቸል አትበል ይላል። ቸል አትበል። እግዚአብሔር ጸጋን ሰጥቶን ችላ የምንል ሰዎች ካለን ዛሬ ጸጋችንን እንድናነሳሳ ይፈልጋል እግዚአብሔር። በውስጣችን የተኛውን ጸጋ፣ የሞተውን ጸጋ ትንሣኤ ሰጥተን እግዚአብሔርን እንድናገለግለው፣ ሐሳቡን እንድናገለግለው፣ ፍቃዱን እንድናገለግለው ይፈልጋል። ስብከት ሊሆን ይችላል፣ ትንቢት ሊሆን ይችላል፣ የተለያዩ ጸጋ ስጦታዎች ሊሆኑ ይችላሉ። የፈውስ ጸጋ ስጦታ ሊሆን ይችላል። እነዚህን የጸጋ ስጦታዎችን ልናነሳሳ ያስፈልጋል። እንግዲህ ይህንን ካልኩ እንዴት ነው የምንጠብቀው? እንዴት አድርገን ነው የምንጠብቀው ጸጋ ስጦታዎችን? እንዲሁም ደግሞ እግዚአብሔር የሰጠን ስጦታዎች ቅድም ያልኳችሁ ሰባቱን ነጥቦች እንዴት ነው የምንጠብቀው? የመጀመሪያው በንቃት ነው የምንጠብቀው። ራእይ መጽሐፍ ምዕራፍ 3 ቁጥር 4 ላይ የነቃ ሁን ይላል። የነቃ ሁን። በንቃት ልንጠብቅ ይገባል። ድነታችንን፣ ቃሉን፣ እምነታችንን ሊዘርፍ የሚመጣውን በንቃት በእግዚአብሔር ቃል፣ እግዚአብሔርን ቃል በማንበብ፣ በመጸለይ፣ ከቅዱሳን ጋር ኅብረት በማድረግ መጠበቅ ያስፈልጋል። የነቃ ሆነን መጠበቅ ያስፈልጋል። በንቃት መጠበቅ አስፈላጊ ነው። ስለዚህ ካልነቃ ሰው ሀብቱ ይዘረፍበታል። እግዚአብሔር የሰጠው የከበረው ሀብት ሊዘረፍበት ይችላል። ስለዚህ የነቃ ሁን ይላል። ሌላው ያስከተለንን ጌታ በትክክልና በእውነት በመከተል፣ ያስከተለንን ጌታ በእውነትና በመንፈስ በመከተል ወይም ደግሞ እርሱን በመመልከት በመከተል ስጦታዎቻችንን ልንጠብቅ እንችላለን። ዕብራውያን መጽሐፍ ምዕራፍ 12 ቁጥር 2 ላይ እንዲህ የሚል ቃል አለ። የእምነታችን ራስና ፈጻሚውን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እርሱን መመልከት፣ ያስከተለንን ጌታ መመልከት፣ እሱን ስንመለከት እግዚአብሔር የሰጡን የከበሩ ሀብቶቻችን ይጠበቃሉ። እግዚአብሔር ይመስገን። ሌላው የምንመለከተው በእግዚአብሔር ኃይል ነው። በራሳችን ኃይል መጠበቅ አንችልም። በእግዚአብሔር ኃይል፣ በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ይላል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 6 እስከ 7 ላይ ያለውን ስንመለከት በእግዚአብሔር ኃይል ለተጠበቃችሁ ይላል። የእግዚአብሔር ኃይል ይጠብቀናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ኃይል የሚጠብቀን ለእኔና ለእናንተ የተሰጠን በረከት ነውና፣ ስለዚህ በእግዚአብሔር ኃይል ዕለት ዕለት በእግዚአብሔር ኃይል ውስጥ ራሳችንን ማድረግ፣ የእግዚአብሔር ኃይል የእግዚአብሔር መንፈስ ቅዱስ ነው። በመንፈስ ቅዱስ ሕይወት ውስጥ ራሳችንን በማድረግ እግዚአብሔር የሰጡንን የከበሩ ሀብቶቻችንን እንጠብቃለን። የመጨረሻው የመጀመሪያው እምነታችንን እስከ መጨረሻው አጽንተን በመያዝ የከበሩ ሀብቶቻችን ይጠበቃሉ። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እግዚአብሔር አምላካችን በዚህ ምሽት ሊናገረን የፈለገው የከበሩ ሀብቶቻችንን ልንጠብቅ ይፈልጋልና፣ ስለዚህ እግዚአብሔር የተናገረን ቃል እያሰብን ምንድን ነው የሚጠበቀው? ድነታችን ሊጠበቅ ይገባል። ቃሉ ሊጠበቅ ይገባል። እምነታችን ሊጠበቅ ይገባል። ፍቅራችን ሊጠበቅ ይገባል። ሰላማችን ሊጠበቅ ይገባል። አገልግሎታችን ሊጠበቅ ይገባል። እንደገና ደግሞ ጸጋ ስጦታዎቻችን ሊጠበቁ ይገባሉ። እነዚህ የከበሩ ሀብቶቻችን ናቸው። እግዚአብሔር ለእኔና ለእናንተ የሰጠን ሀብቶች ነው ስለሆኑ እነዚህን የከበሩ ሀብቶቻችንን ልንጠብቃቸው ይገባል። ክርስቶስ እስኪመጣ ድረስ ይህንን ከጠበቅን ከእሱ ጋር ተካፋዮች እንሆናለን። እግዚአብሔር ይርዳን። እንጸልያለን። ሃሌሉያ። ከወንድማችን ከፓስተር ያሬድ ጋር እንጸልይና እንጨርሳለን።
እንጸልያለን። እግዚአብሔር አባታችንና አምላካችን ሆይ፣ ሕያው ስለሆነው ቃልህ እናመሰግናለን። በዚህን ሰዓት ደግሞ በክርስቶስ ኢየሱስ ሞት ያገኘናቸውን የከበሩትን የአንተን ስጦታዎች አጥብቀን እንድንይዝ በቃልህ ስለተናገርከን እናመሰግናለን። እግዚአብሔር አምላካችን ሆይ፣ እንግዲህ ደግሞ በዛሬውም ቀን እንደባረከን በነገውም ቀን ደግሞ ስለምትባርከን ስለምታስተምረን ደግሞ እናመሰግንሃለን። ክብር ምስጋና ሁሉ አንተ ይሁን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር የተመሰገነ ይሁን። እና እንግዲህ ዛሬ እግዚአብሔር ተናግሮናል። ያን የተናገረንን ጥቅሱን ባስታውሳችሁ፣ ብቻ እኔ እስክመጣ ድረስ ያላችሁን አጥብቃችሁ ያዙ የሚል ነው። እና ዛሬ እነዚህን የተነገሩን ነገሮች አጥብቀን እንድንይዝ የተመከርነው። እግዚአብሔር የተመሰገነ ይሁን። እንግዲህ በሀገራችን በነገው ቀን ደግሞ ዳግማዊ ትንሣኤ በመባል ይታወቃል። ያም ጌታ ኢየሱስ ክርስቶስ ከሞት ከተነሳ በኋላ ቃሉ እንደሚነግረን በተለያየ ጊዜያቶች እስከ 40 ቀናት ድረስ በተለያየ መልክ ራሱን እየገለጠ እያስተማራቸው እያስተማራቸው እንደቆየ እናውቃለን። ስለዚህ የጌታ ኢየሱስ ክርስቶስን ትንሣኤ ማሰብ ያለብን ሳምንት አንድ ቀን፣ ሁለት ቀን፣ ሶስት ቀን ብቻ አይደለም። ነገር ግን ደህንነታችን የተመሰረተው እዛ ላይ ስለሆነ የክርስቶስ ወንጌል ማለት ባለፈው እንዳየነው ወንጌል ምንድን ነው? ክርስቶስ ምን ሆነ ነው? ሞተልን ስለ ኃጢአታችን። ስለ ኃጢአታችን ደግሞ ምን ሆነ? ተቀበረ፣ እንደገና ደግሞ ተነሳ የሚለው እንደሆነ ባለፈው አይተናል። ስለዚህ በዚህ መልክ አሁንም ደግሞ ለነገም ራሳችን አዘጋጅተን እዚሁ እንገናኛለን። ሰዓት ቀይረናል። እንግዲህ ከዛሬ ጀምሮ በየእሁዱም ያለው ፕሮግራማችን 3 o'clock መሆኑ ቀርቶ 5 እንደሆነ እንግዲህ ለቀሩትም ደግሞ እንደዚሁ አስተላልፉ። ጌታ ይባርካችሁ። ዛሬ ጥሪያችን አክብራችሁ ስለመጣችሁ፣ ሌሎችን ደግሞ በነገው ቀን እንደዚሁ ትባርካላችሁ፣ ማነው ትጠራላችሁ። እና ወደ ባርኮት ከመሄዳችን በፊት እስቲ ባለፈው ያልነውን ከኔ ጋር አብረን እንላለን። ሁለተኛ ቆሮንቶስ 5:15 ነው። መጀመሪያ ነገር ላይ ቃሉን ላንብብላችሁ።
ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። ክርስቶስ ለእኛ ስለሞተ፣ ከክርስቶስ ጋር አብረን ስለተሰቀልን፣ በዚህ ምድር የምንኖረው ኑሮ ሁሉ፣ በሥጋ የምንኖረው ሁሉ በወደደን ስለ እኛ አሳልፎ በሰጠው በእግዚአብሔር ልጅ በክርስቶስ ላይ ያለን እምነት ነው። እስኪ ከእኔ ጋር ከኋላ ትላላችሁ። ከክርስቶስ ጋር ተሰቅያለሁ፣ ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። አሁንም በሥጋ የምኖረው በወደደኝና ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው። እግዚአብሔር የተባረከ ይሁን። እጆቻችን አንስተን የእግዚአብሔርን በረከት እንቀበላለን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ይስጣችሁ። ጌታ ይባርካችሁ። ሌሎችንም እንግዲህ ነገ 5 ላይ እንዲመጡ ጋብዙ። ጌታ የተባረከ ይሁን። መልካም የዳግም ትንሣኤ እሁድ ነገ ይሁንላችሁ። ነገ ማታ ደግሞ እንገናኛለን። መልካም ምሽት።